ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን Shaolin Soccer የተሰኘ የቻይና action comedy ፊልም ይዘንላችሁ ቀርበናል። ቤተሰቦች፣ ፊልሙን ከወደዱት ደግሞ እንዲደርሱና እኛን ለማበረታታት like ና subscribe ማድረግ አይርሱ። የከተማዋ ታላቅ ተጫዋች ወርቃማ እግር በመባል ይታወቃል። ምክንያቱም ኳስ ከመታ ጎል ስለማይስት። አንድ ቀን ጉልበተኛው የቡድን አጋሩ ሃን ሆን ብሎ እንዲስት ብዙ ብር ያቀርብለታል። ወርቃማ እግርም ብሩን በመስገብገብ ወስዶ ጎሉን ሆን ብሎ ይስታል። ጨዋታው ሲጠናቀቅ የተናደዱ ደጋፊዎች ገብተው ክፉኛ ደብድበው እግሩን ይጎዱታል። ሃን እቅዱ ስለተሳካለት እየሳቀ ያለ ወርቃማ እግር ፉክክርም በአገሪቱ የተሳካለት የእግር ኳስ አሰልጣኝ ይሆናል። ወርቃማ እግር አሁን አንካሳ ሆኗል። ለሃንም ተላላኪ ሆኖ ይሰራል። ሃን ባገኘው ቁጥር ሰዎች ፊት ያዋርደዋል። ወርቃማ እግር ሃንን የማሰልጠን እድል እንዲሰጠው ይጠይቀዋል። ሃን ግን እንደማይሆንና ከአንካሳ ያለፈ ሰው እንዳልሆነ ይገልጽለታል። ወርቃማ እግር በንዴት ለዚያ ያበቃው እሱ እንደሆነ ያስታውሰዋል። ሃንም ይባስ ብሎ ሆን ብሎ እንደዛ እንዳስደረገውና ለደጋፊዎችም ብር ሰጥቶ እግሩን እንዳሰበረው ይናገራል። ወርቃማ እግርም ተስፋ በመቁረጥ በጎዳናዎች ላይ ይራመዳል። በድንገትም በመንገዱ ላይ አንድ የእግር ኳስ ጨዋታ ሲያይ ኳስ መጫወት እንደዚህ አይደለም የሚል ድምፅ ይሰማል። ሲዞርም አንድ ቆሻሻ ሰብሳቢ ሰው እግሩን በልቅጦ ይመለከታል። ተስፈንጥሮም ሲቆም ወርቃማ እግር ይገረማል። ሲጠጋውም ከኋላው ነበልባል እሳት ይታያል። ራሱን ሲን ብሎ አስተዋውቆ ኩንጉፉ እንደሚችል ይናገራል። አድራሻውን የያዘ ብጣሽ ወረቀትም ይሰጠዋል። ሲንም በመቀጠል ኩንጉፉ ሁሉም ሰው ቢችል ምን ያህል ሕይወታቸው እንደሚቀል ይናገራል። የሙዝ ልጣጭ አዣልጧት የምትወድቀውን ሴት ጭምር። ወርቃማ እግርም ልጁ እየቀባጠረ ነው ብሎ በማሰብ አድራሻውን የመጠጫ ጣሳ ውስጥ ከቶ ይወረውረዋል። ሲን ጣሳዋን በመታት ጊዜ በጣም ተተኩሳ ከአይን ትሰለባለች። ወርቃማ እግር ያየው ነገር ቅዠት ነው ብሎ በማሰብ ልጁን ጥሎት ይሄዳል። ሲንም በመቀጠል ኃይሉን ያሳያል። አንድም ፍሪጅ በካልቾ መትቶ ወደ ቦታው በመስቀል ለልቅምቃሚውም ብር ከተቀበለ በኋላ ዳቦ ለመብላት ወደ ምግብ ቤት ያመራል። በዛም በኩንጉፉ ብቃት ዳቦ መጋገረዋን ሜ ሲያይ ይደመማል። ሜ ኩንጉፉ ተጠቅማ እያቦካች ትጋግራለች። ሲንም ዳቦውን እየጀነጀናት ከበላ በኋላ የያዘው ብር በቂ ስላልሆነ እንደ ማስያዣነት የተቦሳቆሉ ጫማዎቹን ያስቀምጣል። ሜይም እንደማይሆን በምትነግረው ጊዜ ሰውን ሰብስቦ እየደነሰ ሊያሳምናት ይሞክራል። ዳንሱ ምንም ያህል አሳፋሪ ቢሆንም በዜማው የተመሰጡ ብዙ ሰዎች ይቀላቀሉታል። የምግብ ቤቱ ባለቤት መታም ስትበትናቸው ዳንሱ ይጠናቀቃል። በዚህ ጊዜ ሲን ሳይከፍል የመሄድን እድል ያገኛል። ሜይም አሮጌ ጫማዎቹን በቆሻሻ መጣያ ውስጥ ትጥላቸዋለች። ሲን ጭፈራ ቤት ወደሚሰራው የብረት ጭንቅላት በመባል ወደሚታወቀው የመጀመሪያ ወንድሙ አምርቶ ያላቸውን የኩንጉፉ ብቃት ዳንስ ላይ መዋል እንደሚችሉ ይነግረዋል። ነገር ግን ከዛ እንዲሄድለትና ጫማ እንኳን እንደሌለው ይገልጽለታል። አለቃውን በመጣ ጊዜ ጠርሙስ ጭንቅላቱ ላይ ሰብሮበት ወደ ስራ እንዲመለስ ያዘዋል። የብረት ጭንቅላትም አለቃውን ለማስደመም ሲን መድረክ ላይ እንዲያቀርብ ይጠይቀዋል። አለቃውም አብረው ማቅረብ እንደሚችሉ ነግሮት በጠርሙስ ይፈነክተዋል። በመድረክ ላይ በሚሰሩት ስራም ተስተናጋጆች ይደመማሉ። የተወሰኑ ተስተናጋጆችም ወጥተው መማታት ይጀምራሉ። ሲን አጸፋውን ቢመልስ ወንድሙን ከስራ ማባረር ይሆንበታል። ስለዚህም ራሱን እስኪስት ድረስ ይደበደባል። ወርቃማ እግር መንገድ ላይ ሲሸና በድንገት የመጠጥ ጣሳዋን ያያታል። የመጠጥ ጣሳዋ ሲን ወደ አየር የመታት ናት። ፈልቅቆም ባወጣት ሰዓት ግንቡ ይፈርሳል። በዛም ሲን ከዱርዬ ተስተናጋጆቹ ጋር ሊደባደብ ተዘጋጅቶ ይታያል። ማታ ለሰሩትም ስራ ይቅርታ እንዲጠይቁ ሲነግራቸው ይሳለቁበታል። ድብድቡ ሲጀመርም ሲን ኃይሉን እየተቆጣጠረ ሊያጠቃቸው ይሞክራል። ዱርዬዎቹ ግን አሁንም ማጥቃታቸውን አላቆሙም። አንዱ ላይም ኳስ ጠልዞ ሆዱን በመታው ጊዜ በመጀመሪያ ዱርዬው ምንም ሳይመስለው ቢነሳም ወዲያው ግን ያስታውካል። በመቀጠል ሲን ኳሱን እየመታ እያጠቃቸው ክፉኛ ይጎዳቸዋል። በመጨረሻም ስላልቻሉ ይቅርታ ይጠይቃሉ። ሲንም ቦታውን ለቆ ሄዶ መንገድ ላይ ወተት እየጠጣ ባለበት ሰዓት ወርቃማ እግር መጥቶ የሲንን እግር ለማየት ያስፈቅደዋል። ሲንም እንዲያየው ይፈቅድለታል። እግሩን ባየውም ጊዜ እውነተኛ ኃይሉን ተረድቶ እግር ኳስ እንዲጫወትበት ይጠይቀዋል። ሲንም የኩንጉፉ አቅሙን ለሌላ ነገር መጠቀም ሊጀምር መሆኑን ሲያቅ በጣም ይደሰታል። ወርቃማ እግርም ቢያንስ በመጀመሪያ ጫማ ሊኖረው እንደሚገባ ይገልጽለታል። ወደ ሜይም አምርቶ የሰጣትን ጫማ ይጠይቃታል። ሜይም እንደ ጣለቻቸው ስትነግረው እየከፋው ተመልሶ ሲሄድ ጫማዎቹን ትወረውርለታለች። አስተካክላም ሰፍታለት ነበረ። ሲንም በደስታ ፈገግ ይላል። ሲን ወደ ወንድሞቹ አምርቶ የእግር ኳሱን ሀሳብ ይገልጽላቸዋል። ወንድሞቹ ግን ሲን ዝም ብሎ ተራ ህልም እያለመ እንደሆነ ይናገራሉ። ማስተራቸው ከሞተ በኋላ ህይወት ከባድ እንደሆነባቸው እናያለን። የኩንጉፉ አቅማቸውንም ለደህና ነገር እንደማይጠቀሙት እንረዳለን። በዚህ ምክንያትም ኩንጉፉ እየጠፋባቸው ነው። በመብረር የሚታወቀው ስድስተኛው ወንድማቸው እንኳን አሁን የተወሰኑ እርምጃዎችን ማድረግ ከብዶታል። ሲን እነሱን ማሳመን ከብዶታል። ነገር ግን የተናገራቸው ቃላት ውስጣቸውን ነክቷቸዋል። በሚገርም ሁኔታም ሁሉም አንድ ላይ ይሰበሰባሉ። የእግር ኳስ ልምምዱንም ለማድረግ ስምምነት ያደርጋሉ። ሆኖም ግን የመጀመሪያ ልምምዳቸውን ሊያደርጉ ኳስ ሲያነጥሩ ኳሷ እስክትመለስ 2 ሰዓታትን ይጠብቃሉ። ወርቃማ እግርም ሲንን ኃይሉን መቆጣጠር መቻል እንዳለበት ያስረዳዋል። በእንቁላልም ሊያለማምደው ወደ እግሩ ሲጥልለት እንቁላሉ ይሰበራል። በዚህ ጊዜ ስድስተኛው ወንድማቸው እየሮጠ መጥቶ እንቁላሉን መላስ ይጀምራል። ስለ እንቁላሉ እያለቃቀሰ ቀሪዎቹ ይጎትቱታል። በመቀጠል እንቁላሉ ሱሪው ላይ ይሰበራል። ሲን ሊሆን የሚችለውን ነገር በመረዳት ወዲያው ሌላ እንቁላል ሶስተኛ ወንድም አፍ ውስጥ ይሰብራል። ስድስተኛው ወንድምም ተንደርድሮ ሄዶ ከአፉ ውስጥ እንቁላሉን ይልሳል። ሲንም በመቀጠል ኃይሉን መቆጣጠርን እየለመደ ይመጣል። ግድግዳም እየመታ ሲለማመድ ልምምዳቸው ፍሬ እያፈራ ይመጣል። ወርቃማ እግር ወጣ ያለ ጨዋታ በመጫወት ከሚታወቀው ቡድን ጋር የመጀመሪያ ግጥሚያቸውን ያመቻቻል። መጥፎ ነገር ሊፈጠር መሆኑን የሚያስታውቀውም አምበላቸው ከቁምጣ ውስጥ አንዳንድ መሳሪያዎችን ሲጥል ነው። ጨዋታው ይጀምራል። እነ ሲን ግን ብዙም ኳስ እንደማይችሉ ያስታውቃል። ሲን እንደምንም ጎል የማስቆጠሪያ እድል ባገኘ ጊዜ ተቃራኒ ቡድኑ ተንሸራተው እየተማቱ ሲንን ያጠቁታል። ሙሉ የእግር ኳስ ሜዳው ወደ ጦርነት ሜዳነት ይቀየራል። በዚህ ጊዜ ታላቅ ወንድማቸው መሸነፋቸውን ለማመን ባንዲራ ያውለበልባል። ከሳቁበትም በኋላ መሸነፋቸውን ለማሳየት የውስጥ ሱሪ ጭንቅላቱ ላይ እንዲያጠልቅ ያዙታል። ታላቅ ወንድማቸው መጀመሪያ ቢያንገራግርም ራሱን በቀሩት ፊት ያዋርዳል። ሲን በመቀጠል እየተመሰጠ ይታያል። የወንድሞቹ ኃይልም እንደተመለሰ ይናገራል። ውርደቱ በልባቸው ውስጥ ንዴትን ቀስቅሶ ኃይላቸው እንደተመለሰላቸው ይገልጻል። የሚቀጥለው ጨዋታ ላይ ኃይላቸውን እየተጠቀሙ ሊቻሉ አልቻሉም። የግል ተሰጧቸውንም እየተጠቀሙ ያጠቃሉ። የተቃራኒ ቡድን ተጫዋቾች ጫማቸውን ሳይቀር ወደ በረኛው ይወረውራሉ። በረኛውም ጫማቸውን ሰብስቦ ይዞ ከኳስ ጋር አንድ ላይ ለሲን ያቀብለዋል። ሲን በኃይለኛ ምት ኳሷን ይጠልዛል። ኳሷ ተጫዋቾቹን እያስደነገጠች ሄዳ አንግል ትገጫለች። ሲን በዚህ ባይደሰትም የወንድሞቹ ኃይል ስለተመለሰ ግን ምስጋና ያቀርባል። በዛም የነበሩ ልጆች ቡድናቸውን ለመቀላቀል ይጠይቃሉ። ሃን ቡድኑን እየገነባ ይገኛል። አቅማቸውንም በውሃ ውስጥ በሚሞክርበት ሰዓት ኃይለኛ ፍንዳታ ይታያል። ስልክም ተደውሎለት ወርቃማ እግር ውድድሩን ሊቀላቀል እንደሆነ ይነገረዋል። ወርቃማ እግርንና ሻውሊን ሶከር የሚባለውን የእግር ኳስ ቡድኑን ሲያገኛቸው እየሳቀ በፍጹም ለማንም ፈተና እንደማይሆኑ ይናገራል። ሲዋረዱ ለማየትም የመመዝገቢያ እንደሚከፍልላቸው ይናገራል። ሰው ፊትም ወርቃማ እግርን በድጋሜ ለማሳፈር ጫማውን እንዲያስጠርግ ይናገራል። ሙሉ የእግር ኳስ ቡድኑ ግን የአሰልጣኛቸውን ጫማ ለመጥረግ ይረባረባል። በዚህ ግርግርም የሃንን ጫማ ሰርቀው ይሄዳሉ። ሲን ወደ ሜ ሄዶ ጫማዎቹን ስለጠገነችለት ያመሰግናታል። ወደ አንድ ሱቅም ወስዶ ቀሚሶቹን እንድትሞክር ይነግራታል። በራስ መተማመኗንም ጨምራ ውበቷን ለዓለም ማሳየት እንዳለባት ሲመክራት በላይዋ ላይ ዝንብ ያርፋል። በሚገርም ሁኔታም ያባርርላታል። ውድድሩን አሸንፎ ታዋቂ ሲሆንም ብዙ ቀሚሶችን እንደሚገዛላት ቃል ይገባላታል። ለጊዜው ግን ቀሚሶቹን እንዲሞክር የተፈቀደለት በምላሹ መሬቱን ለማጽዳት ተስማምቶ ነው። በመጀመሪያ የውድድሩ ጨዋታ ላይ ጎል ቀለል አድርገው ሲያስቆጥሩ ተቃራኒ ቡድን ተጫዋቾች ይደመማሉ። እንደምንም ጎላቸውን ለመጠበቅ ቢሞክሩም የሻውሊኑ ቡድን ግን ተጫዋቾቹን ከነኳሱ ወደ ጎል ውስጥ በመክተትም ጭምር ያስቆጥራሉ። ሃን 42-0 ማሸነፋቸውን ሲሰማ ይደነግጣል። ቡድኑ በጣም ታዋቂ ይሆናል። ሁሉንም ጨዋታዎች እያሸነፉ ስለሆነ። ሜ ሲን ያለውን ነገር ግምት ውስጥ በማስገባት ወደ አንድ ሜካፕ ሰራተኛ ሴት ታመራለች። የቡድኑ አባላት ስኬታቸውን ለማክበር ወደ እነሜ ምግብ ቤት ያመራሉ። በዛም የሜን ሜካፕ ሲያዩ ይደነግጣሉ። በቀለዱባትም ሰዓት ትናደዳለች። አለቃዋ እንደለመደችው መታ ስታንገላታት፣ በዚህ ጊዜ ሜ የመልስ ምት ትሰጣለች። የቡድኑ አባላትም በፍርሃትም በአድናቆት ስሜትም ያጨበጭባሉ። ሜ ሲንን እንደሚወዳት ትጠይቀዋለች። ሲንም የሚወዳት በእህትነት እንደሆነ ይገልጽላታል። ጫማው ሲበላሽም በድጋሚ ልትጠግንለት እንደምትችል ትነግረዋለች። ሲንም ካሁን በኋላ በአሮጌ ጫማ እንደማይጫወት ይናገራል። ሲን ከሴት ጋር እንዴት ንግግር ማድረግ እንዳለበት ስለማያውቅም በንግግሩ የሜን ስሜት ይጎዳል። የሻውሊን ቡድን ጥሎ ማለፍ ጨዋታውን ያሸንፋል። የዋንጫ ጨዋታቸውም ከሃን ቡድን ጋር ይሆናል።
ይሆናል። ሃን ከወርቃማ እግር ጋር ተገናኝቶ ከዓመታት በፊት እንዳረገው ሁላ ሆን ብሎ እንዲሸነፍ ብር ያቀርብለታል። ወርቃማ እግር ግን በዚህ ጊዜ ገንዘቡን እንደማይቀበል ተናግሮ ጥሎት ይሄዳል። ሲን ከውድድሩ በፊት ወደ ሜይ ምግብ ቤት ያመራል። ሜይ ግን በዛ አትገኝም። አለቃዋንም የት እንደሄደች በጠየቃት ጊዜ የምትሰራቸው ዳቦዎች ጨው ጨው እያሉ ደንበኛ እያባረሩ ስለሆነ እንደተባረረች ገልጽለታለች። ዳቦውን ወስዶም በቀመሰው ጊዜ በእንባ ምክንያት መሆኑንና ስታቦካም እያለቀሰች እንደሆነ ይረዳል። በተናገራት ንግግርም ልቧ እንደተሰበረ ያገናዝባል። የሻውሊኑ ቡድን ወደ ዋንጫ ጨዋታው ይገባል። ሲን ዋንጫውን እያየ ይጓጓል። ነገር ግን በመጀመሪያ የሃንን ቡድን ማሸነፍ ይጠበቅበታል። በመጀመሪያ በጥሩ ሁኔታ እየተጫወቱ ተጫዋቾቹን ሁላ ያልፋሉ። ለሲንም ኳሱ በደረሰው ጊዜ በኃይል ወደ ጎል ሲመታ በረኛው ቀለል አድርጎ ኳሷን ይይዛታል። በረኛው ኳሱን መልሶ እንዲሞክር ለሲን ይሰጠዋል። ሲን ኳሷ በረኛውን እንድትሸውድ በማድረግ ይጠልዛታል። ነገር ግን በረኛው ፈጣን ስለሆነ ቀለል አድርጎ ይይዘዋል። ለሶስተኛ ጊዜም የመጨረሻ ኃይሉን አሰባስቦ ይጠልዛል። ነገር ግን አሁንም በረኛው ኳሷን ይይዛታል። ሃን ይህንን እያየ ይስቃል። ምክንያቱም ተጫዋቾቹን አደገኛ አደንዛዥ እጽ ወቅቷቸዋል። በረኛው ኳሱን በመወርወር ብቻ የሻውሊንን በረኛ መትቶ ይጥለዋል። ቀጣይ ኳሷን በጠለዙበትም ሰዓት በረኛው ከአንግሉ ጋር ይጋጫል። እጁ ላይ የተወሰነ ጉዳትም ያስተናግዳል። አንደኛው አጥቂ በሙሉ ኃይሉ ሲጠልዝ በረኛው መቋቋም አቅቶት ይወድቃል። እዛው በተኛበትም ፊቱን ጠልዘው ከሜዳው አሽቀንጥረው አውጥተው ይጥሉታል። ሃንም ዓላማው ጨዋታውን ማሸነፍ ሳይሆን እያንዳንዱን ተጫዋቾች መጉዳት እንደሆነ ይናገራል። ለዚህም ዳኛው ጨዋታውን እንዳያስቆም ከፍሎታል። የሃን ተጫዋቾች የሻውሊን ቡድን ተጫዋቾችን ክፉኛ እየጎዱ ይገኛሉ። በዚህ መሃል ዳኛው የእረፍት ሰዓት ያውጃል። አንዳንድ ተጫዋቾች ጨዋታውን አቋርጦ ይሄዳሉ። በዚህ ሲን እጅጉኑ ይበሳጫል። በፍርሃት ውስጥ ያለው አንደኛው ወንድምም ከወርቃማ እግር ጋር ይጣላል። ከዚህ በኋላ አንድ ተጫዋች ከጎደለባቸው ውድድሩን መቀጠል አይችሉም። ታላቅ ወንድማቸው በዚህ ሰዓት አደጋ የሚበዛበትን የበረኝነትን ቦታ ሸፍኖ እንደሚጫወት ይገልጻል። በመቀጠል በሻውሊን አሰላለፍ ለመከላከል ይሞክራሉ። በአንድ ምት ግን ብትንትናቸው ይወጣል። ተቃራኒ ቡድን ተጫዋቾች በረኛውን በኃይለኛ ምት ያጣድፉታል። በረኛው ክፉኛ መደብደቡን ይቀጥላል። በሚገርም ሁኔታ ግን ኳሷን ይቆጣጠራታል። እንደምንም ተኩሶም ለሲን ያቀብለዋል። ሲንም ወደ ጎል በመታት ጊዜ ኳሷ በተቃራኒ በኩል ነጥራ አንግል ትገጫለች። ሃን ቡድኑን የመጨረሻውን ጥቃት እንዲፈጽሙ ያዛል። በታላቅ ኃይልም ኳሷን ወደ ጎል ይጠልዟታል። በረኛው ኳሷን ማትረፍ ቢችልም መቋቋም አቅቶት ራሱን ስቶ ይወድቃል። አሁን ተጫዋች ስለጎደለባቸው ጨዋታውን መቀጠል አይችሉም። በዚህም ሙሉ ቡድኑ አዝኖ ሳለ ሜ ጸጉሯን ተቆርጣ ትከሰታለች። ሜ በረኛ ለመሆን ትጠይቃለች። ሲን ግን በጣም አደጋ ስላለው እንደማይሆን ይገልጽላታል። ጫማው መቀደዱንም ስታይ አዲሱን ጫማ ሰጥታው ታግባባዋለች። ወደ ሜዳም ገብታ ከአንግል ጋር ስትጋጭ ተስፋቸው ይመነምናል። በዛ ላይ የቆመችው ከተቃራኒ ቡድን በረኛ አጠገብ ነው። ወደ ራሷ ጎልም ስታመራ በአፍረት አንገታቸውን ይደፋሉ። ሜ ኳሱን ስትጠልዝ ለተቃራኒ ቡድን ተጫዋች ታቀብለዋለች። በዚህም ሌሎቹ ይበሳጫሉ። አጥቂው ሙሉ ኃይሉን ተጠቅሞ ኳሱን ወደ ጎል ይጠልዛል። ሆኖም ግን ሜ ኃይሉን ወደ ራሷ በማዘዋወር ኳሱን ትቆጣጠረዋለች። በዚህም የቡድን አጋሮቿ ይደሰታሉ። ቀለል አርጋም በመያዟ ይገረማሉ። ሜይም በመቀጠል ኳሱን ለሲን ታቀብላለች። ሲንም የመጨረሻውን ኃይሉን ተጠቅሞ የመጨረሻዋን ምት ይመታል። ምቱ እጅጉኑ ኃይለኛ ከመሆኑ የተነሳ ኳሷ መሬቱን ሳይቀር እየቦረቦረች ጎል ሆና ትቆጠራለች። ሃን ብስጭቱን መቆጣጠር ያቅተዋል። ከደረጃ ላይም እየተንከባለለ ይወድቃል። የሻውሊን ቡድን በደስታ ስሜት ውስጥ ሆኖ ዋንጫ ያነሳል። በዚህም ሰዓት ሲን ሜይን በፍቅር አይኖች ያያታል። ሃን ለቡድኑ አደንዛዥ እጽ በመጠቀሙ ዘብጥያ ይወርዳል። ትንሽ ቀናት በኋላ ሃን በጎዳናዎች ላይ በድሮ ጫማው ሲሮጥ ይታያል። በዛም ቀደም ሲል ሙዝ አዣልጧት የወደቀችውን ሴት ያያል። በዚህ ጊዜ ግን ሲያዣልጣት የኩንጉፉ ጥበብ ተጠቅማ ተገልብጣ ትቆማለች። ሲንም ፈገግ ብሎ ደስተኛ ይሆናል። ምክንያቱም አሁን የኩንጉፉ ጥበብ የሰዎች የቀን ለቀን ተግባራቸው አካል ሆኗል።